መሐመድ የእስማኤል ዘር ናቸው አይደሉም? ወይም ደግሞ at least መሆናቸውን ማስረጃ አለ።
ይህ ዲያቆን አሁን እንደሰማችሁት የነብዩ ዘር አይታወቅም የሚል ሙግት አንስቷል። ውሸት እንደሆነና እንደሚታወቅ ማስረጃ አቀርብላችኋለሁ። ቀጥሎ ደግሞ የኢየሱስ የዘር ሐረግ ራሱ በገለሞታ በዝሙተኞች የተሞላ እንደሆነ ወላ ሀታ ዘሩ ራሱ በትክክለኛ መንገድ እንዳልተቀመጠ በል ደግሞ ዘሩ ራሱ እንደማይታወቅ በመጽሐፍ ቅዱስ አሳያችኋለሁ። አብራችሁን ቆዩ። ሰሂሁል ቡኻሪ ይታያችኋል። ኪታቡ መናቂቢል አንሳር እንደዚህ ይላል። هو محمد بن عبد الله፣ ነቢዩ ሙሐመድ ናቸው። የአብደላህ ልጅ፣ የአብዱልሙጠሊብ ልጅ፣ የሐሺም ልጅ፣ የአብዱልመናፍ ልጅ፣ የቁሰይ ልጅ፣ የኪላብ ልጅ፣ የሙራ ልጅ፣ የካዕብ ልጅ፣ የጋሊብ ልጅ፣ የፈህራ ልጅ፣ የማሊክ ልጅ እያለ ይቀጥልና ማን ድረስ ይሄዳል? አድናን ድረስ፣ አድናን ድረስ ይሄዳል። አድናን የማን ዘር ነው ከተባለ የእስማኤል ዘር ነው። እሱን ደግሞ ላቅርብላችሁ። ቱልቃሪ እንደዚህ ይላል። አድናንን ከቆጠረ በኋላ ኢስማኤል አለ። የእስማኤል ልጅ፣ እስማኤል ደግሞ የአብርሃም ልጅ፣ አያችሁ፣ የአብርሃም ልጅ ብሎ እስከ አብርሃም ድረስ ይቆጥራል መጽሐፉ። ያው ይታያችኋል፣ ኡምደቱል ቃሪ። ስለዚህ ዘራቸው ይታወቃል፣ ነብዩም ያውቁታል።
ከእስማኤል ወገን የመጣ እንደሆነ አያውቁም። ራሱ መሐመድም በኋላ ላይ የመጡ ሰዎች ናቸው። የእስልምና ሰዎች genealogy ውን የዘር ሐረጉን ሲዘረዝሩ ቀጥታ ከእስማኤል ጋር ለማገናኘት።
ምን ያክል ውሸታም ዲያቆን እንደሆነ ተመልከቱ። ነብዩ ዘራቸውን አያውቁም አሉ። ግን እስቲ እንመልከት። ሳሂህ ሙስሊም إن الله اصطفى كنانة من ولد إسماعيل፣ ከእስማኤል ልጆች ኪናና መረጠ። ከማን ልጆች? ከእስማኤል ልጆች። واصطفى قريشا من كنانة፣ ከኪናና ደግሞ ቁረይሽን መረጠ። ከቁረይሽ ደግሞ በኒ ሐሺም መረጠ። ከበኑ ሐሺምን ደግሞ እኔን መረጠ። ስለዚህ ነቢያችን ዘራቸው ከኢስማኤል እንደሆነ ያውቁ ነበር። አሁን ወደ ክርስትና እንምጣና የኢየሱስን የዘር ሐረግ እንቁጠር። መጀመሪያ የምንመለከተው ሀሳብ የኢየሱስ አያቱ ራሱ አይታወቅም ነው። እሱን ደግሞ ላሳያችሁ። የማቴዎስ ወንጌል ላይ እንደዚህ ይላል፣ ያዕቆብም ክርስቶስ የተባለውን ኢየሱስን የወለደች የማርያም እጮኛ ዮሴፍን ወለደ አለ። የዮሴፍ አባት ማን ነው አለ? ያዕቆብ ነው አለ። ስለዚህ ያዕቆብ የኢየሱስ አያት ነው ብሎ ተናገረ የማቴዎስ ወንጌል ጸሐፊ። የሉቃስ ወንጌል ጸሐፊ መጣና እንደዚህ አለ። ኢየሱስም ሊያስተምር ሲጀምር ዕድሜው 30 ዓመት ያህል ሆኖት ነበረ። እንደመሰላቸው የዮሴፍ ልጅ ሆኖ የኤሊ ልጅ የማት ልጅ ብሎ ቀጠለ። የማን ልጅ አለ? የኤሊ ልጅ አለ። የዮሴፍ አባት ማን ነው አለ? ኤሊ ነው አለ። ስለዚህ ጥያቄያችን ምንድን ነው የሚሆነው? እኛ የዮሴፍ አባት ማን ነው? ያዕቆብ ወይስ ኤሊ? መልስ ካላችሁ ከእናንተ። አሁን ደግሞ የማሳያችሁ ዘሩ ራሱ በዝሙተኛ እንደተሞላ ነው። ተመልከቱ። ይሁዳ ከትዕማር ፋሬስን ወለደ አለ። ይሁዳ ከማን? ከትዕማር። እንዴት ነው የወለደው ስንል ልብሱንና ብትሩን አስይዞ በዝሙት ብር ከፍሎ ነው የወለደው። ላሳያችሁ ዝሙተኛውን ማለት ነው። ኦሪት ዘፍጥረት እንደዚህ ይነበባል። ይሁዳም አለ ባያት ጊዜ ጋለሞታ መሰለችው፣ ፊቷንም ተሸፍና ነበርና ወደ እርሷ አዘነበለ። እባክሽ ወደ አንቺ ልግባ አላት። እርሷ ምራቱ እንደሆነች አላወቀም ነበር። ሴትየቱ ምራቱ ናት፣ ግን አላወቀም። እባክሽ ልግባ ብሎ በትሩን አስይዞ ገባ። ከገባ በኋላ ጸነሰች፣ አስረገዛ። ካስረገዛ በኋላ ምን እንደሚተመለከቱ ስትወልድ አንዱ እጁን አወጣ፣ አዋላጅቱም ቀይ ፈትል አሰረችበት አለ። ይህ መጀመሪያ ይወጣል አለች። እንዲህም ሆነ፣ እጁን በመለሰ ጊዜ እነሆ ወንድሙ ወጣ። እርሷም ለምን ጥሰህ ወጣህ አለችው። ስሙንም ፋሪስ ብላ ጠራችው አለ። ፋሪስ እንዴት ነው የወለደው ከተባለ በዝሙት በትሩን፣ ታሪኩን ሙሉ እናንተ ብዙ ሰዓት ይፈጃል ብዬ ነው ግማሽ ያነበብኩላችሁ። ሙሉ አንብቡት። በዝሙት በትርና ልብሱን አስይዞ ነው እንግዲህ ገብቶ ያስረገዘው ማለት ነው። ስለዚህ ዘሩ ራሱ ሲቆጠር ወዴት ነው የሚሄደው? ወደ ዝሙተኛ ዘር ነው የሚሄደው። በእስልምና አስተምህሮ ደግሞ ነቢያት ዘራቸው ራሱ የተከበረ ዘር ነው ያላቸው። በክርስትና ግን ምን ያክል የወረደ እንደሆነ አይታችኋል። ወደ ቀጣይ መጀመሪያ አንድ ሀሳብ ላስቀምጥላችሁ። ሀሳቡም ኢየሱስ እንደምናውቀው አባት የለውም፣ እናት ብቻ ነው ያለችው፣ እሷም ማርያም ናት አይደለ? ስለዚህ የዘር ሐረጉ የሚቆጠረው በማን በኩል ነው? በማርያም በኩል ነው የሚቆጠረው። ለምን? አባት ስለሌለው ማለት ነው። የማቴዎስ ወንጌል ጸሐፊ የዘር ሐረግ ከቆጠረ ከቆጠረ በኋላ መጣና ምን አለ? ያዕቆብም ክርስቶስ የተባለውን ኢየሱስን የወለደች የማርያም እጮኛ ዮሴፍን ወለደ አለ። ዮሴፍ ለኢየሱስ ምን ነው? ምንም አይደለም አይደለ? ግን የማርያም እጮኛ ነበረ፣ አያገናኘውም። ጸሐፊው ግን ምንድን ነው ያደረገው? ከቆጠረ በኋላ ዮሴፍ ነው አለ ከስር። ዮሴፍና ኢየሱስ ደግሞ ምንም ግንኙነት የላቸውም አይደለ? ስለዚህ የዘር ሐረጉ አይታወቅም ማለት ነው። አይ ዮሴፍ የኢየሱስ አባት ነው ካላችሁ እናመሰግናለን፣ አባት እንዳለው ታምናላችሁ። አይ አባቱ አይደለም ካላችሁ ደግሞ የዘር ሐረጉ አይታወቅም ማለት ነው። አሁን እንዳያችሁት መጀመሪያ የኢየሱስ የዘር ሐረግ አይታወቅም፣ ሁለተኛ በዝሙተኛ የተሞላ ነው፣ ሶስተኛ ደግሞ አያቱን ራሱ በትክክል እንደማይቆጥር አይታችኋል። እስልምና ላይ ግን ነብዩ ቃል በቃል የኢስማኤል ዘር መሆናቸውን ተናግረዋል። እንዲሁም ደግሞ ከሰሂህ ቡኻሪ አምጥተን አሳይተናችኋል። አይ ከዚህ ውጭ ከእስልምና ውጭ ማስረጃ እንፈልጋለን የምትሉ ከሆነ በቀጣይ episode የማቀርበው ይሆናል። አንድ challenge አለኝ። ቻሌንጁ ምንድን ነው?
ከክርስትና መጽሐፍ ውጭ፣ ከክርስቲያኖቹ ውጭ የሆነ ገለልተኛ የሆነ መጽሐፍ የኢየሱስን የዘር ሐረግ የሚቆጥር እንዲሁም ወደ አብርሃም እንደሚሄድ፣ ወደ ዳዊት እንደሚሄድ የሚናገር አንድ መጽሐፍ እንድታመጡልኝ challenge አቀርባለሁ። ትመልሱ ይሆን? እሱን የምንመለከተው ይሆናል። ወሰላሙ አለይኩም።